أعوذ بالله من الشيطان الرجيم.
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
አላህ ተባረከ ወተዓላ በተከበረው ቁርአኑ እንደዚህ እያለ ይጠራናል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እያለ አላህ በኢማን ስም ይጠራል። ኢተቁላህ፣ አላህን ፍሩት። ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዷም ነፍስ ትመልከት ለነገዋ ምንን እንዳስቀደመች ይላል አላህ ተባረከ ወተዓላ። ወተቁላህ፣ ጌታችሁንም ፍሩት። አላህ እሱ እኮ በምትሰሩት ነገር አዋቂ ነው ይላል አላሁ ተባረከ ወተዓላ። አላህ የምንሰራውን ያውቃል፣ ምንም አይሰወርበትም።
يعلم خائنة الأعين وما تخفي الصدور.
አይን አንድ ጊዜ ሰርቃ የምታየውን እይታ ያውቃል፣ ልብም ላይ የምትሰውሩትንም ያውቃል ይላል አላሁ ተባረከ ወተዓላ። አላህ ተባረከ ወተዓላ ራሳችሁን ተሳሰቡ ይለናል፣ ራሳችሁን ጠይቁ ይለናል። ምንን ሰርታችኋል? መልካምን ስራ። ምንን ሰርታችኋል? ለዚህ ጉድጓድ። ምንን ሰርታችኋል? ለቅያማ። ምንም ሰርታችኋል? እኔ ፊት ስትቆሙ ይዛችሁት የምትቀርቡት ይላል አላሁ ተባረከ ወተዓላ። النار مسكن أهل الكفر كلهم، طباقها سبعة مسودة الحفر، جهنم ولظى ومن بعدها حطمة ثم السعير وكل الهول في سقر። የጀሃነምን ትንሿን እንኳን ቅጣቷን አንችላትም። ولست تطيق أهونها عذابا ولو كنت الحديد بها لذبتا።
قُلْ هَٰذِهِ سَبِيلِي أَدْعُو إِلَى اللَّهِ ۚ عَلَىٰ بَصِيرَةٍ أَنَا وَمَنِ اتَّبَعَنِي ۖ وَسُبْحَانَ اللَّهِ وَمَا أَنَا مِنَ الْمُشْرِكِينَ.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وسلم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. يا أيها الناس اتقوا ربكم الذي خلقكم من نفس واحدة وخلق منها زوجها وبث منهما رجالا كثيرا ونساء، واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم، ومن يطع الله ورسوله فقد فاز فوزا عظيما. أما بعد، فإن أصدق الحديث كلام الله، وخير الهدى هدى نبينا محمد صلى الله عليه وسلم، وشر الأمور محدثاتها، وكل محدثة بدعة، وكل بدعة ضلالة، وكل ضلالة في النار. أيها الناس عباد الله، يقول الله تبارك وتعالى في كتابه الكريم:
يا أيها الذين آمنوا اتقوا الله ولتنظر نفس ما قدمت لغد واتقوا الله إن الله خبير بما تعملون.
المسلمين عباد الله، ففي هذه الآية الكريمة وغيرها من الآيات يأمر الله تبارك وتعالى عباده المؤمنين بمحاسبة أنفسهم. የተከበራችሁ አባቶች፣ አላህ ተባረከ ወተዓላ በተከበረው ቁርአኑ እንደዚህ እያለ ይጠራናል። ያ አዩሃ አለዚነ አመኑ፣ እናንተ ያመናችሁ ሰዎች ሆይ እያለ አላህ በኢማን ስም ይጠራል። ኢተቁላህ፣ አላህን ፍሩት፣ የፈጠራችሁን ጌታ ካልነበራችሁበት ነገር ያስገኛችሁ አላህ፣ ሰባት ሰማያትን አላህ ያለምንም ምሰሶ ያቆመው፣ ምድርን የዘረጋው አላህ ተባረከ ወተዓላ እሱን ፍሩት ይላል አላሁ ስብሓነሁ ወተዓላ። ኢተቁላህ ወልተንዙር ነፍሱን ማ ቀደመት ሊገድ፣ እያንዳንዷም ነፍስ ትመልከት ለነገዋ ምንን እንዳስቀደመች ይላል አላህ ተባረከ ወተዓላ። ለነገ ምን እንደሰራችሁ፣ ምን እንዳስቀደማችሁ፣ እኔ ፊት ስትመጡ ምን ይዛችሁ እንደምትቆሙ ራሳችሁን ተሳሰቡ፣ ጠይቁ ይላል አላሁ ተባረከ ወተዓላ። ወልተንዙር ነፍሱን ማ ቀደመት ሊገድ ወተቁላህ፣ ጌታችሁንም ፍሩት። አላህ እሱ እኮ በምትሰሩት ነገር አዋቂ ነው ይላል አላሁ ተባረከ ወተዓላ። አላህ የምንሰራውን ያውቃል፣ ምንም አይሰወርበትም።
يعلم خائنة الأعين وما تخفي الصدور.
አይን አንድ ጊዜ ሰርቃ የምታየውን እይታ ያውቃል፣ ልብም ላይ የምትሰውሩትንም ያውቃል ይላል አላሁ ተባረከ ወተዓላ። ይህ ስለሆነ የአላህ ባሮች አላህ ተባረከ ወተዓላ ራሳችሁን ተሳሰቡ ይለናል፣ ራሳችሁን ጠይቁ ይለናል። ምንን ሰርታችኋል? መልካምን ስራ ምንን ሰርታችኋል? ለዚህ ጉድጓድ ምንን ሰርታችኋል? ለቅያማ ምንም ሰርታችኋል? እኔ ፊት ስትቆሙ ይዛችሁት የምትቀርቡት ይላል አላሁ ተባረከ ወተዓላ። የቅያማ ቀን ስንሞት የሚጠቅመን ስራችን ብቻ ነው። የምንሰራው ነገር መልካም ከሆነ አላህ ተባረከ ወተዓላ ዘንድ መልካም ምንዳ አለልን። ነገር ግን ካልሆነ ዋ ሐስረታ ወያ ኸይበታ፣ ወይኔ ጥፋታችን፣ ወይኔ ከሳርነታችን፣ መልካምን ካልሰራን እዚህ ዱንያ ላይ ሰላታችንን ካልሰገድን፣ ዝምድናችንን ካልቀጠልን፣ የጎረቤትን ሐቅ ካላወቅን፣ መልካምን ካልተናገርን ጉዳችን ፈላ ነገ አላህ ፊት ስንቆም። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ እንደዚህ ይሉናል፣ ከማ ፊ الصحيحين عن عدي بن حاتم ما منكم من أحد إلا وسيكلمه ربه ليس بينه وبينه ترجمان فينظر أيمن منه فلا يرى إلا ما قدم وينظر أشأم منه فلا يرى إلا ما قدم وينظر تلقاء وجهه فلا يرى إلا النار فاتقوا النار ولو بشق تمرة። ከእናንተ ውስጥ አንድም የለም አሉ ነቢዩ ዓለይሂ ሰላቱ ወሰላም፣ ኢላ ጌታውን ቢያናግረው እንጂ ያለምንም አስተርጓሚ ሁላችሁም ጌታችሁ ፊት ለፊት ቆማችሁ አላህ ይጠይቃችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንን እንደሰራችሁ ዱንያ ላይ በምን መልኩ እንደኖራችሁ አላህ ይጠይቃችኋል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ያን ያ ባሪያ ጌታው ፊት ሲቆም በቀኙ ሲመለከት ስራውን እንጂ ሌላ ምንም አያይም። ወደ ግራው ሲመለከት ስራውን እንጂ ምንም አያይም አሉ ነቢዩ ዓለይሂ ሰላቱ ወሰላም። ወደ ፊት ለፊቱ ሲያይ ደግሞ ያቺ ትልቋን ግዙፏን ጀሀነም ነው የሚመለከተው። አረ እናንተ የሰው ልጆች ሆይ እሳትን ፍሩ፣ እሳትን ተጠንቀቁ። ግማሽን ቴምር ሰደቃን በማድረግ ቢሆን እናንተና እሳት መሃል ግርዶሽ አድርጉ፣ ተከላከሉ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። እሳት ከባድ ናት ጀሀነም። አላህ ተባረከ ወተዓላ ከሷ ይጠብቀንና ማንም አይችላትም ያችን ጀሀነም፣ ያቺ ግዙፏ የሆነችዋ። ነቢዩ ዓለይሂ ሰላቱ ወሰላም ስለ ትልቀቷ ሲያስተምሩን ምን ይላሉ? ናሩኩም ሃዚህ ጁዝኡን ሚን 70 ጁዝአን ሚን ናሪ ጀሀነም። እቺ የምታቀጣጥሏት እሳት እኮ ዱንያ ላይ ከጀሃነም እሳት 70 ጊዜ ቀዝቅዛ የመጣች ናት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። የጀሃነም እሳት 69 ጊዜ እጥፍ ድርብ ሆኖ ከዱንያ ጀሃነም ከዱንያ እሳት ይጠብቃል። አላህ ተባረከ ወተዓላ ይጠብቀን። النار مسكن أهل الكفر كلهم طباقها 7 مسودة الحفر جهنم ولغا ومن بعدها حطمة ثم السعير وكل الهول في سقر። የጀሃነምን ትንሿን እንኳን ቅጣቷን አንችላትም።
ولست تطيق أهونها عذابا ولو كنت الحديد بها لذبتا። فلذا አባቶች አላህን ተባረከ ወተዓላ እንፍራ፣ ወደ አላህ እንመለስ፣ ለሞታችን ቀን እንዘጋጅ፣ መልካምን እንስራ፣ ወደ አላህ ተባረከ ወተዓላ መቃረብ ያስፈልጋል። ከወንጀላችን እንመለስ፣ ሁሉንም እናስታውስ የሰራነውን ወንጀል፣ ወደ አላህ እንመለስ። ለዚህ ጉድጓድ ለዚህ ቀብር እንዘጋጅ። ነቢዩ ዓለይሂ ሰላቱ ወሰላም ما رأيت منظرا إلا والقبر أفظع منه፣ አንድንም ነገር የሚታይ ነገር አላየሁም ኢላ ይሄ ቀብር ከሱ የበለጠ አስደንጋጭ አስፈሪ ቢሆን እንጂ ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ስንትን ነገር አይተናል፣ እሳትን አይተናል፣ ቃጠሎን አይተናል። ቤት ሲወርድ፣ ቤት ሲፈርስ፣ ቤት የተናደበት ሰው አይተናል። መብረቅ ወድቆ ወድቆበት የሞተው ስንቱ ነው። ነገር ግን ከሁሉም ይሄ ቀብር የበለጠ ያስደነግጣል አሉ ነቢዩ ዓለይሂ ሰላቱ ወሰላም። ነቢዩ ዓለይሂ ሰላቱ ወሰላም ከዕለታት አንድ ቀን ቀብር ላይ እንደዚህ ለመቅበር መጡ። ሰሓቦቻቸውን ረዲየላሁ ተዓላ አንሁም አዝነው ነቢዩ ዓለይሂ ሰላቱ ወሰላም ተክዘው ስለዚህ ቀብር እያሰቡ እንጨትን ይዘው መሬትን እየመቱ ነበር። ተክዘው ነቢዩ ዓለይሂ ሰላቱ ወሰላም ፈበካ ሐታ በለ ሰራ፣ አለቀሱ አፈሩን እስኪያበሰብሱት ድረስ ነቢዩ ዓለይሂ ሰላቱ ወሰላም። አስከትለው ምን አሉ? አይ ኢኽዋኒ ሊምስሊ ሃዛ ፈአዒዱ፣ ወንድሞቼ ሆይ አረ ለዚህ ቀብር ተዘጋጁ፣ አረ ለዚህ ቀብር ስሩ አሉ ነቢዩ ዓለይሂ ሰላቱ ወሰላም። ምንን እየሰራን ነው ለዚህ ቀብር? ምን ይዘን ነው የምንገባው ነገ ወደዚህ ቀብር? ሰላታችንን በወቅቱ እየሰገድን ነው። አላህን ተባረከ ወተዓላን እየታዘዝን ነው። የነቢዩን ሰለላሁ ዐለይሂ ወሰለም ሱናን እየተከተልን ነው ወይ? ሁሉም ራሱን ሊጠይቅ የሚገባው ጥያቄ ነው። አላህን እንፍራ፣ ሞትን እናስታውስ። አክሲሩ ዚክረ ሃዲም ለዛት ይላሉ ነቢዩ ዐለይሂ ሰላቱ ወሰላም። ጥፍጥናን የሚያፈርሰውን ሞት እሱን ማብዛ ማስታወስን አብዙ አብዝታችሁ አስታውሱ ያህንን ሞት ይላሉ ነቢዩ ዓለይሂ ሰላቱ ወሰላም። ፈሊዛ አላህን እንፍራ። ስንቱን ቀብረናል፣ ስንቱን ሸኝተናል፣ ስንቱን አፈር አልብሰናል። ዛሬ ብናጥብ ነገ እኛ ነው የምንታጠበው፣ ዛሬ ብንቀብር ነገ እኛ ነው የምንቀበረው። ፈሊዛ አላህን ፈርተን ወደ አላህ እንቃረብ፣ መልካምን እንስራ፣ አላህን የሚያስወድድን ነገር እንስራ፣ የነቢዩን ዓለይሂ ሰላቱ ወሰላም ሱናን እንከተል። አላህ ተባረከ ወተዓላ ወንጀላችን ይማረን። አላህ ተባረከ ወተዓላ ከጀሃነም ቅጣት ይጠብቀን። አላህም ተባረከ ወተዓላ ጀነት ከሚገቡ ሰዎች ያድርገን።